ማለት በቃ ድሮ የነበረኝ፣ ከመውለዴ በፊት የነበረኝ አቅምና አሁን ከወለድኩ በኋላ ያለኝ አቅም በፍጹም አንድ አይደለም። በዚህ ሰዓት በቃ ትንሽ ስሰራ ይደክመኛል። ከወለድኩ በኋላ ትንሽ ስሰራ ይደክመኛል። ምክንያቱም ጉልበቴ አልቋል። ገባችሁ? በቃ ይሄ ሁሉ አመት ዝም ብዬ ስሰራ ስለቆየሁኝ።
ሰላም ሰላም ለእናንተ ውድና የተከበራችሁ የሚና ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልን ባላችሁበት። ከዚህ በፊት የቆያችሁት እንኳን በሰላም በጤና ወደ ቻናል የመጣችሁ፣ ስለመጣችሁ ሁላችሁም አመሰግናለሁ። አዲስ የመጣችሁትም እንኳን በሰላም በጤና ወደ ቻናል የመጣችሁ፣ ስለመጣችሁ ሁላችሁም አመሰግናለሁ። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮዎች ወደ እናንተ ጋር ይደርሳል ማለት ነው ጓደኞቼ። ዛሬ የመጣሁት በጣም ምርጥና አሪፍ የሆነ ምክር እና ይዘን ነው የመጣነው ከአለም ቱብ ጋራ። ባለፈው አንደኛ ክፍል ለቀን ነበረ። በጣም እንደተወደዳችሁ፣ በጣም ደስ ብሏችሁ እንደሰማችሁ ነው የነገራችሁን። ዛሬም ደግሞ ክፍል 2 ይዘን መጥተናል። በጣም ደስ የሚል ምክር፣ በጣም አሪፍ ትምህርት ነው ያስተላለፈችው። ቪዲዮ አጭር ነው፣ እስከ መጨረሻ ተከታተሉ። እንድትከታተሉ ደግሞ በትህትና እንጠይቃለን። በዛ ዙሪያ ላይ እሷንም ጥያቄ መጠየቅ የምትፈልጉት ካላችሁ በ comment አሳውቁ። እኔንም ጥያቄ መጠየቅ የምትፈልጉት ካላችሁ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ሁሌም comment ኣችሁን ስለሚከታተል እመልሳለሁ፣ እንመልሳለን ማለት ነው። መልካም ቆይታ፣ እስከ መጨረሻ አዳምጡ። እናመሰግናለን።
ሰላም ሰላም፣ ውድ የሙሉዬ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ከኔ ጋር ያለው ሰላም እናንተም ጋር ሰላም እንዲሆን ምኞቴ ነው። ኢትዮጵያ ሀገራችንን ሰላም ያርግልን። በስደት ለሚሰቃዩ ወገኖቻችንን ፈጣሪ አምላክ በሰላም ወደ ሀገራቸው ያስገባልን። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ሙሉዬ ቤት ጋብዛኝ ማለት ነው። ባለፈው ጥያቄ ጠይቀኛለች እንደምታውቁት እና ፊት ቪዲዮውን እንዳይረዝም ብለን ከሱ የሚቀጥለውን ጥያቄ እንግዲህ መልሳለሁኝ ማለት ነው። ያው በቅድሚያ የሙሉዬ ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ሙሉዬ ቤት እንግዲህ ጎራ እያላችሁ ብዙ ነገሮች ትሰራለች። በተለይ ለኛ ለአዳዲስ ዩቱበሮች የሚሆን በጣም የሚጠቅሙን ቪዲዮዎች ትሰራለች። ስለ ብዙ ነገር ትጠቀማላችሁ። ጎራ ብላችሁ ቻናሏን ጎብኙላት ማለት ነው። ያው አዲስም ቻናል ከፍታለች። My Family channel የሚል አዲስ ቻናል ከፍታለች። በሱም የተለያዩ ነገሮችን የሚያዝናኑ ትለቃለች እና ገብታችሁ እዚህ ቤተሰቧ የሆናችሁ ወደዟም ሄዳችሁ ቤተሰብ እንድትሆኗት በእኔ ስም በትህትና ጠይቃለሁ ማለት ነው። እንግዲህ ዛሬ በመቀጠል ወደ ጥያቄ ይሄዳለሁ ማለት ነው። ሙሉዬ ያው ባለፈው እስከ 8 ነበር የጠየቀችኝ ጥያቄ፣ አሁን 9 ብዬ እቀጥላለሁ። እስከ 14 ያለ ጥያቄ ነው የጠየቀችኝ። እንግዲህ ዘጠነኛው ጥያቄ ምን ይላል? ስደት ከመጣሽ ስንት ዓመትሽ ነው? ከስደት ምን ጥቅምና ጉዳት አለው? ስደት ምን ጥቅምና ጉዳት አለው ብላኛለች። እኔ ስደት ከመጣሁ 8 ዓመቴ አልፎ ወደ 9 ገብቻለሁ። በጣም ጊዜ ይወጣል። የእውነት እንግዲህ እኔ 9 ዓመት የሆነኝም አይመስለኝም እና 8 ጨርሼ ወደ ዘጠነኛ ገብቻለሁ ስደት ከመጣሁኝ። ከስደት ደግሞ ጥቅሙና ጉዳቱ፣ ጥቅም አለው። በእርግጥ ማን ዋሻው ነገር ነው። ሰርተን ቤተሰቦቻችን እንረዳለን። ሰርተን የሚማሩ እህት ወንድሞች ካሉ እናስተምራለን። ሰርተን ለቤተሰቦቻችን ቤት ከሌላቸው ጥሩ ቤት እንሰራለን። ብዙ ጥቅም አለው። ያው ከትላንትና ማንነታችን የተቀየረ ነገር አለው። እንደኔ እንደኔ ግን ከጥቅሙ ጉዳቱ ነው ያመዘነብኝ ማለት ነው። እንደ ራሴ ማለት ነው። እንደ ሁሉም አይደለም። ሁሉም አንድ አይነት ስራ ይገጥመዋል፣ አንድ አይነት ህይወት ይኖረዋል ማለት አይደለም። ሁሉም ይለያያል። አንዳንዱ ቀለል ያለ ቤት ሊገጥመው ይችላል። ስራ ያልበዛበት ቤት ሊገጥመው ይችላል። አይታወቅም። የሁሉም ሰው አንድ ነው ማለት አይደለም። እንደኔ እኔ እንደ ራሴ ነው እዚህ ጋር የምነግራችሁ ማለት ነው። እንደኔ ጉዳቱ ነው ያመዘነብኝ። ምክንያቱም ለምን እንዲህ ያልሽ ብትሉኝ እኔ ከዛ በፊት ምንም አይመስለኝም ነበረ። በጣም ሰራ ነበር። የእውነት ከምላችሁ በላይ በጣም ታታሪ ሰራተኛ ነኝ። ሰራ ነበረ። ቀን ሙሉ ሰርቼ እስከ ማታ አይደክመኝም። አረቦች ስሪ ብለውኝ አይደለም ምሰራው። እነሱ ያላዘዙኝ ነገር ዝም ብዬ ቆሻሻ እየፈለኩኝ ነበረ ማጸዳው። ዝም ብዬ በቃ مكيف ላይ መሰላል ላይ እየወጣ ምናምን ነበረ ምሰራው ማለት ነው። እና ግን መቼ ነው ሴት ልጅ የምትደክመው ካላችሁኝ፣ ልክ ከወለዳችሁ በኋላ። ይሄ ሁሉ ድካማችሁ የሚታወቃችሁ መቼ ነው? ከወለዳችሁ በኋላ። ምክንያቱም ለምን እንዲህ ያልሽ ካላችሁ፣ እኔ ልክ ስወልድ በቃ መድከሜ የዛኔ ነው የታወቀኝ። በቃ ማለት በቃ ድሮ የነበረኝ፣ ከመውለዴ በፊት የነበረኝ አቅምና አሁን ከወለድኩ በኋላ ያለኝ አቅም በፍጹም አንድ አይደለም። በዚህ ሰዓት በቃ ትንሽ ስሰራ ይደክመኛል። ከወለድኩ በኋላ ትንሽ ስሰራ ይደክመኛል። ምክንያቱም ጉልበቴ አልቋል። ገባችሁ? በቃ ይሄ ሁሉ አመት ዝም ብዬ ስሰራ ስለቆየሁኝ ጉልበቴ ያልቀዋል፣ አልቋል። ለሴት ልጅ አረብ ሀገር በጣም ጉዳት አለው። ጉዳቱ ደግሞ መቼ ነው የምታውቂው እህቴ? ከወለድሽ በኋላ ነው። አንድ ሁለት ሶስት ብለሽ ስትወልጂ አቅምሽን የዛን ነው የምታውቂው እንጂ በፊት ሳትወልጂ በፊት ምንም አይታወቅሽም። ምክንያቱም እኔ በራሴ ላይ ያየሁት ነገር ስለሆነ እኔ ከወለድኩ በኋላ የምር በቃ ይደክመኛል፣ አጥንቶቼ በቃ ይደክማሉ። የሆነ በቃ አለ አይደል ለረዥም ሰዓት ስቆም በቃ የሆነ አቅም የማነስ ነገር አያለው ራሴ ላይ ማለት ነው። ምንድን ነው ይሄ? ስደት ጉዳት አለው። በተለይ ለረዥም አመታት መስራት ለእኛ ሴቶች በጣም ጉዳት አለው እህቶቼ። የእውነት መስራታችን ብቻ ሳይሆን ማየት ያለብን ጉዳቱንም ማየት አለብን። በጣም ለእኔ ጉዳቱ ነው የሚያመዝነው ስደት ከጥቅሙ ለእኔ ጉዳቱ፣ በተለይ ለሴት ልጅ፣ ለሴት ልጅም ሆኖ ለረዥም አመት ሴት ልጅ መስራት የለባትም ስደት። የእውነት ትደክማላችሁ። በቃ እኔ እንደ ራሴ ነው እንግዲህ ምላችሁ፣ የሁሉም ሰው ይለያያል ብያችኋለሁ። የአንዳንድ ሰው እንግዲህ ከባድ ስራ ያልሆነ ሊገጥመው ይችላል። ስራ ያልበዛበት ሆኖ ብቻ ስደት ላይ አረብ ሀገር ስራ የለበት ማለት አይቻልም፣ ይከብዳል። ብቻ እነሱ ስራ እኔ እንጃ። እና ይህንን ይመስላል ሙሉዬ ለጠየቅሽኝ ጥያቄ ለእኔ ስደት ጉዳቱ ነው የሚያመዝነው እንደኔ ማለት ነው። እንደ ራሴ ስደት ጥቅም አለው፣ ጥቅም አለው። ብዙ ሰው የተቀየረ አለ። ብዙ ሰውም የተቀየረ ስላችሁ የምር ስደት እኔ እንጃ ከአብዛኛው ጥቂቱ ነው የሚጠቀመው። ያኔ ሰው ያኔ አያያዝም ሳያቀርቶ አይደለም። የእውነት አንዳንድ ሰው የሆነ ዱርዬ ሆኖ ሲንዘላዘል ስራ ሳይሰራ አይምሰላችሁ። ሁሉም ሰው እንደዛ አይደለም። በቃ ለቤተሰብ ስትሰጡ፣ ለዛም ስትከፋፍሉ፣ ለዛም ስታከፋፍሉ፣ ምን ስትሉ እናንተ ጊዜያችሁ ይሄዳል። እናንተም ሳትጠቀሙ ጉልበታችሁም አልቆ እንደዚህ አይነት ነገር ስላለ ስደት ጉዳቱ ነው ለእኔ የሚያመዝነው ማለት ነው። እንግዲህ ዘጠነኛው ጥያቄ ይሄ ይመስላል። ወደ 10ኛው ጥያቄ ስንሄድ ምን ይላል? እኔ ባለትዳር ነኝ ብለሻል። ባለትዳር ሆነሽ ልጅና ባልን ጥሎ መሰደድ መምጣት አይከብድም ወይ ብላለች። አዎ፣ እኔ ባለትዳር ነኝ፣ ባለትዳር ነኝ። ያው ይከብዳል። በጣም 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 ከባድ ነው። እኔ ሁሌ ራሴ በቃ ራሴ የሆነ በቃ እንደ መጥፎ እናት ማየው ራሴን ሁሌ የምወቅሰው ነገር ነው። ልጅን ጥሎ መምጣት በጣም ከባድ ነው። ባሌ ለነገሩ እኔ እዚህ ነው ያለው፣ ግን ልጅም ባልም ጥሎ መምጣት በጣም ከባድ ነው። ከከባድም በላይ ከባድ ነው። ግን እዚህ ጋር አንድ መረዳት ያለብን ነገር አንዲት እናት ወዳ ልጇን አጥልም። የእውነቴን ነው የምላችሁ። እኔ የሆነ በቃ ይቅርታ አድርጉልኝ እና ራሴ ላይ ያለ ነገር ስለሆነ ሁሌም እኔ እንደ ጨካኝ እናት ነው የሚሰማኝ ማለት ነው። ልጆቼን ጥዬ በመምጣቴ እኔ በቃ የሆነች መጥፎ እናት ታውቃላችሁ አይደል? እኔ መጥፎ እናት ነኝ ነው ምለው ማለት ነው። ግን ወድጄ አይደለም የምር ስለ ልጆቼ ሳልጨነቅ ቀርቼ ወይም ደግሞ ልጆቼን ጠልቼ ልጆቼን አይደለም። እዚህ የሆነ ነገር ግን በቃ የሆነ የራሴ ማስተካክለው ነገር ችግር ስለነበረብኝ መምጣት ወሰንኩኝ ማለት ነው። እና በጣም ከባድ ነው ለያኔ እኔ እንጃ ምን ልበላችሁ። በቦታው የሆነ ሰው ነው ስሜቱ የሚያውቀው። አሁን ላልወለዳችሁ ልጅ ላልጣላችሁ ስሜቱ ላይገባችሁ ይችላል። ግን በጣም ከባድ ነው። በጣም በቃ ሁሌ ልጄ ምን ሆነ ነው የምትሉት፣ በቃ በህልም ትቸገራላችሁ። በቃ ብዙ ነገር ግን ያው ለምን ቁጭ ብላችሁ ልጃችሁን አታሳድጉም ልትሉኝ ትችላላችሁ፣ ትሉኛላችሁ። አንድ ሰው ያው በቃ የሆነ የተሻለ ነገር አገኛለሁ ነገ ለልጆቼስ እሺ ከነሱ ጋር ቁጭ ብዬ ምን አረጋለሁ? እኔ ከነሱ ጋር ቁጭ ካልኩ እሱ የተሻለም ነገር ላያገኝ ይችላል። እና ይሄ በማሰብ ነው እንጂ አንድ ሰው ልጁን ጥሎ የሚመጣው ልጆቼን እቀይራለሁ፣ ህይወቴ እቀይራለሁ ብሎ ነው እንጂ ልጆቹንም ባሉንም ጥሎ የሚመጣው ወዶ አይደለም። የእውነት እየከበደው የሚኖረውም የሰቀቀን ኑሮ ነው፣ የደስታ ኑሮ አይደለም። እና በጣም ከባድ ነው ሙሉዬ፣ ልጅም ባልም ጥሎ መምጣት በጣም በጣም ከባድ ነው። በጣም ከባድ ነው።
ቢሆን እኔ ጥለን ባንመጣ ነው። ግን ግድ ነው የሚያስጥላችሁ። የምር ማንም እናት የፈለገ ይሁን ልጆቿ ጠልታ ወይም በቃ የራሳቸው ጉዳይ ብላ አይመስለኝም። እኔ ልጇን ጥላ የምትመጣው ህይወቷን ለማሸነፍ፣ ልጆቿ የተሻለ ነገር እንዲኖራቸው፣ የተሻለ ነገር እንዲበሉ፣ የተሻለ ነገር እንዲለብሱ ብላ እንጂ ከልጆቿ ጋር አለመሆን ፈልጋ ችግርን ፈርታ አይደለም። በፍጹም በፍጹም አንዲት እናት እንዲህ አታረግም ማለት ነው። እና እንግዲህ የ10ኛው ጥያቄ ይመስላል። የ11ኛው ጥያቄ ከዚህ በኋላ ወደ ስደት ትመለሻለሽ ወይ? እኔ ከዚህ በኋላ በፍጹም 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 ዞርም ብዬ ወደ ስደት መመለስ አልፈልግም። ለእኔ ብቻ፣ እኔ ስደት ለእኔ ብቻ ሳይሆን ስደት እስከ ጭራሹ ቢጠፋ እኔ ደስ ይለኛል። የእውነቴን ነው የምላችሁ። ከዚህ በኋላ አሁን ሳውዲ ላይ ከምናየው ነገር በኋላ የእውነት ስደት ድርግም ብሎ እስከነጭራሹ ቢጠፋ እኔ በጣም ደስ ይለኛል። እኔ መመለስም አልፈልግም ወደ ስደት። ከዚህ በኋላ እኔ መመለስም አልፈልግም። ለእኔ ብቻ ሳይሆን ስደት የሚባል ነገር ቢቆም ቢጠፋ እኔ ደስ ይለኛል። ምክንያቱም በዚህ ሰዓት ሳውዲ ላይ እያየ ነው ያለው ነገር በጣም ነው የሚያመው። የእውነት ነው የምላችሁ። በጣም በቃ እኔ እንጃ፣ እዚህ ቦታው ላይ ሳውዲ ላይ ሆኖ ያለው ሰው ነው ስሜቱን የሚያውቀው ማለት ነው። በቃ በጣም ከባድ ነው። ለምንድን ነው ይሄ? የሰው ሀገር ከመሆኑ የተነሳ ነው። እና ከዚህ በኋላ እኔ በቃ ኢትዮጵያ ስደት ብታቆም፣ እስከነጭራሽ ዝግት አድርጋ ልጆቿን ወደ ስደት ባትልክ እኔ በጣም ደስ ይለኛል። ይህ እነዚህ በባህር የሚመጡትን የሆነ በቃ ጠረፍ ላይ እንዳይገቡ ብታረግ እኔ በጣም ደስ ይለኛል። ስደት ቢበቃ ቢቆም ደስ ይለኛል። አይደለም ለእኔ ልመለስ፣ ለሀገሬ ሕዝብ ራሱ ስደት የሚባል ነገር ቢያቆም በጣም ደስ ይለኛል። እንግዲህ ይህንን ይመስላል ማለት ነው። የ12ኛው ጥያቄ። የ13ኛው ጥያቄ በእድሜ የሚበልጠንን ወይም የሚያንሰንን ወንድ ወይም ሴት ብናገባ ችግር አለው ወይ ብላለች። በእድሜ የሚበልጠንን ወንድ ብናገባ ወይም ደግሞ ወንድ ሆኖ በእድሜ የምትበልጠውን ሴት ቢያገባ ችግር አለው ወይ ብለሽኛል ሙሉዬ። በተለይ ሴት ልጅ ግዴታ በእድሜ የሚበልጣት ወንድ ነው ማግባት አለባት። ሴት ልጅ በእድሜ ያልበለጣትን ወንድ ካገባች የምር በጣም ትቸገራለች። ለምን ብትሉኝ ግዴታ መብለጥ አለበት። ለምን ብትሉኝ ወንዶች ጭንቅላታቸው ቶሎ አይበስልም። የምር ወንዶች ጭንቅላታቸው በቃ fresh ነታቸው ካልጨረሱ ትቸገራላችሁ ሴቶች። ሴት ልጅ ትሻላለች። ሴት ልጅ ትንሽም ብትሆን ትዳር ከያዘች በኋላ የሆነ በቃ ቀዝቀዝ አለ አይደል፣ ለቤቷ ማሰብ ትጀምራለች። ወንድ ግን ካልበሰለ፣ የእውነቴን ነው የምላችሁ፣ በእድሜ ካልበለጣችሁ፣ አይምሮ ካልበሰለ ትንሽ ውጭ ውጭ ነው የሚያየው። ሴት ልጅ በጣም ትቸገራለች። ወንድ ግን ከሱ የሚበልጥ ሴት ቢያገባ ምንም ማለት አይደለም፣ ችግር የለውም ነው ምለው። እንደኔ በጣም ባትበልጠው በጣም መብለጥ የለበትም። አሁንም እኔ የምለው ሴትም ይሁን ወንድ በጣም በእድሜ የተራራቁ ሳይሆን አለ አይደል በመጠኑ ትንሽ ቢያንስ የ3 ዓመት፣ ቢያንስ የ4 ዓመት ወንድ የሚበልጥሽ፣ ከአንቺ 4 ዓመት የሚበልጥሽ ወንድ ብታገቡ ሴቶች እኔ በጣም ደስ ይለኛል። ምክንያቱም የወንዶች ጭንቅላት የምር ቶሎ አይበስልም። ጭንቅላታቸው ቶሎ አይበስልም። በቃ የሆነ በቃ fresh ነታቸው ካልጨረሱ አንዳንድ ለቤታቸው ግድ የላቸውም፣ ለኑሯቸው ግድ የላቸውም። አንዳንድ ያው ፈጣሪ ልቦና ሰጥቷቸው አሉ፣ ግን ሆኖ ጥሩ አሉ፣ ግን ሆኖ አንዳንድ ደግሞ አሉ በቃ እነዚህ መቦረቅ፣ መውጣት፣ ከጓደኛ ጋር ማሳለፍ፣ ምን ልጄ ቤቴ ማይል ማይጨነቅ